የማይለወጠው ለዋጭ ነው። ሀሳባችን አይቀየርም። ባለው ነገር ላይ ነው እየሄድን ያለ ነው። ቋሚ ርዕስ የያዝነው የማይለወጠው ለዋጭ ዛሬ ምንድን ነው የምትነግረን? የማይለወጠው ለዋጭ ገና ዛሬ ለመጣችሁ ሰዎች የማይለወጠው ለዋጭ፣ የማይለወጠው ትዳር ነው፣ ጋብቻ ነው። አይለወጥም። እሱ ይኖራል። እኛ የሚለዋወጡ ሰዎች ነው ገብተው የሚኖሩት። በቁመት physically የሚለወጡ፣ በእውቀት የሚለወጡ፣ በኢኮኖሚ የሚለወጡ፣ ብቻ የሚለዋወጡ ሰዎች ገብተው የሚኖሩበት ነው። እሱ ግን አይለወጥም። በዘመናት መካከል ብዙዎችን እያስተናገደ እየኖረ ነው። እዛ ውስጥ የገቡ ሰዎች ይለወጣሉ። ወጣት የነበረ ሽማግሌ አዛውንት ይሆንና ይጨርሳል። መልካም ጸባይ የነበረው ባህሪው ሊበላሽ ይችላል። መጥፎ ባህሪ የነበረው መልካም ይሆናል። እሱ አይለወጥም። ብዙዎችን እየለወጣቸው የሚኖር ተቋም ነው። ስለ marriage ስታስቡ አንዳንድ ሰዎች ትዳሬን እሰራለሁ ምናምን ይላሉ። ትዳር እሱ ይሰራሃል እንጂ አንተ አትሰራው። አሁን ትዳር በጣም ጠቃሚ የሚሆነው ወይ ጋብቻ በጣም አሪፍ የሚሆነው ለመለወጥ የሚፈልጉ ሰዎች ብቻ ካሉ ነው። ትዳር ውስጥ ገብቼ ትዳርን ለውጠዋለሁ ብለው የሚያስቡ ሰዎች እሱ ተለውጦ አያውቅም። ሁሉን እየለወጠ ነው የሚኖሩ። አይለወጥም እሱ። ስለዚህ የማይለወጥ ነው፣ ግን ለዋጭ። ምን ይለውጣል? የሰዎችን ሀሳብ ይለውጣል። የሰዎችን አቋም ይለውጣል። የሰዎችን እውቀት ይለውጣል። የሰዎችን መረዳት ይለውጣል። የሰዎችን ስሜት ይለውጣል። ውሳኔያቸውን ይለውጣል። ያውቁ የነበሩትን ነገሮች ይለውጣል። በጣም ብዙ ሰዎች መከራ እየበሉ ያሉ ሰዎች የማይለወጡ ሰዎች ናቸው። ቦታ ተቀያይረው ትዳሩ ሊለውጣቸው ቁጭ ብሏል። እነሱ አንለወጥም ብለው ገብተው ዛሬ ትዳር እየተፋቸው የወጡ ጥቂት ሰዎች እንዳይመስሏችሁ። እኔ ይሄን አልወድም፣ እንዲህ አልፈልግም፣ በዚህ ጉዳይ አልስማማም፣ ይሄን እንደዚህ የሚል ሰው በፍጹም ትዳር አያኖረውም፣ ይተፋዋል። ስለዚህ የማይለወጠው ለዋጭ ዛሬ አንድ ነገር ላይ እንነጋገራለን። አንዲት ነገር ነው የምናገረው። ለመግቢያ አንድ ጥቅስ ላንብብና መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 13:35 የእግዚአብሔር ቃል እንደዚህ ይላል። እርስ በርሳችሁ፣ ከላይ ልጀምር፣ ከ34 ቁጥር ልጀምር፣ 34 እና 35፣ እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ። በጣም ነው የሚገርመኝ ይሄ ቃል። አዲስ ትእዛዝ ነው የምሰጣችሁ። እሺ አዲሱን ትእዛዝ ስጠን ስትሉት እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ። አዲስ ትእዛዝ ነው የምሰጣችሁ። እርስ በርሳችሁ ተዋደዱ ብሎን መጨረሻ ላይ አንድ አዲስ ትእዛዝ ነው የምሰጣችሁ። ምን? በፍቅር ኑሩ እርስ በርሳችሁ። በቃ አዲስ ኪዳን የሰጠን ይሄንን ነው። እነዛን 10ሩን ትእዛዞች ጭፍልቅ አድርጎት ሁለት ነው ያደረገው። አንደኛ ለእግዚአብሔር ያለንን ፍቅር ይጠይቀናል። በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል እግዚአብሔርን ውደደው ይለናል። ከዛ ባልንጀራህን እንደ ራስህ ምን አድርገው ውደደው ብሎ በሁለት ነው የተጣጠፈው። መጽሐፍ ቅዱስ ብሉይም አዲስንም እጥፍ አድርጎት ሁለት አደረገው። እዚህ ውስጥ ያሉት ከ600 በላይ ሕጎች አሉ። እነሱን ሁሉ ጨፍልቅልቅ አድርጎ 10ሩንም ጨፍልቆ ሁለት ነው ያደረገው። ወዴት አደረገው? አንደኛው ለአምላክህ እግዚአብሔር ፍቅር ይኑርህ፣ ስትወደው በቃ እስከ ጥግ ድረስ ውደደው፣ በፍጹም ልብህ ውደደው፣ በፍጹም ልብህ በፍጹም አለኝ የምትለውን ኃይል ሁሉ ተጠቅመህ እግዚአብሔርን ውደድ። በቃ ወደህ ስትጨርሰው ደግሞ ባልንጀራህን ውደድ። በዚህ ደግሞ ስትኖሩ የኔ ደቀ መዝሙር መሆናችሁ በዚህ ይታወቃል። ሌላ ምንም አያስፈልጋችሁም። እናንተ ብቻ በዚህ ኑሩ። ስለዚህ ሰዎች ዛሬ በፍቅር ኑሩ ተብለው እግዚአብሔር በዚህ ነው፣ እኔ ምንም ሌላ አታገልግሉ ከፈለጋችሁ፣ ሌላ ነገር አትስሩ ከፈለጋችሁ፣ በፍቅሬ ብቻ ኑሩልኝ፣ በዚህ የኔ ደቀ መዛሙርቴ መሆናችሁ ይታወቃል። ስንቶች ናችሁ የጌታ መሆናችሁ እንዲታወቅ የምትፈልጉ? ስንት ሰው ይፈልጋል? የጌታ መሆኔን ሰው ሁሉ እንዲያውቀው እፈልጋለሁ። የጌታ መሆናችሁን ሰዎች ሁሉ እንዲያውቁት ከፈለጋችሁ ሰዎች የሚሰሙትን ልሳን መጸለይ አይደለም፣ የጌታ መሆናችሁን አይደለም የሚያሳየው። የጌታ መሆናችሁን ለማረጋገጥ ምንም አታርጉ። በምን ኑሩ ነው ያለው? በፍቅር፣ እርስ በርሳችሁ በፍቅር፣ አንዳችሁ ለአንዳችሁ ፍቅር ቢኖራችሁ። ስለዚህ ይህንን ወስደን ቤት ውስጥ ስንከተው ባል ለሚስት፣ ሚስት ለባሏ ምን እንዲኖራት ነው የሚፈልገው? ፍቅር። አንዳችሁ ለአንዳችሁ ፍቅር፣ በፍቅሬ ብትኖሩ በቃ ምንም ሰባኪ መሆን አይጠበቅባችሁ፣ መጮህ አይጠበቅባችሁ፣ ጮክ ብሎ መጸለይ አይጠበቅባችሁም። የኔ መሆናችሁን ሰዎች ሁሉ ያውቃሉ። ይሄንን ትልቅ እንቁ፣ ይሄን ትልቅ ጥበብ፣ ይሄንን ትልቅ መታወቂያችንን፣ ይሄንን ትልቅ ተጽዕኖ የምንፈጥርበትን ነገር ሴጣን ሽፍን አድርጎት ከህይወታችን ውስጥ የሚነጥቅባቸው መንገዶች አሉ። አንደኛው አለመተማመን የሚባል ሴጣን በሰዎች መካከል፣ በተለይ ባለትዳሮች መካከል አለመተማመን። አለመተማመን እንደዚህ ቀላል ነገር እንዳይመስላችሁ።
በቃ እንትና እኔ አላምነውም፣ እኔ እሷን አላምናትም ብሎ የሚቆም ነገር አይደለም። ያለመተማመን መዘዝ በጣም ብዙ ነው። Personal ራሳችን ላይ፣ ትዳራችን ላይ፣ ህይወታችን ላይ የሚያመጣው ቀውስ ብዙ ነው። በፍቅር እንዳንኖር ከሚከለክሉ ነገሮች መካከል የማይለወጠው ለዋጭ አለመተማመን ይሄንን ህይወት እንዳትኖሩት ይከለክላል። አለመተማመን ምንድን ነው የሚያመጣብን ካላችሁ ከትዳሩ ውጪ ጤናችሁን ያቃውሰዋል። የማያምኑ ሰዎች፣ የማይተማመኑ ሰዎች መካከል ኃይለኛ የጤናው ቀውስ ይፈጠራል። ይሄ ትልልቅ አጥኚዎች ያስቀመጡትን ነገር ነው ማወራላችሁ። ጤና ይቃወሳል። ቋሚ የሆነ የስሜት ባለቤት አትሆኑም። ቋሚ የሆነ ስሜት አይኖራቸው። የማይተማመኑ ሰዎች ስሜታቸው ቋሚ አይደለም። በቃ እንዲህ ያስኩ ስትሉ አትይዟቸውም። ከዛ ደግሞ አንዴ ሰው አንድ አፈር የመሆን እድላቸው ሰፊ ነው። ጤና ይቃወሳል፣ አይምሮ ይቃወሳል። ያለመተማመን ችግር ዝም ብሎ አለመተማመን ትዳሩ ምንም የማያደርገው መስሏችሁ ከሆነ እሱ ብቻ ጤንነታችሁን ያቃውሰዋል። ጤናን የሚያቃውስ ነው። በርጋጋ ነው የሚያደርገው። ተጠራጣሪ ነው የሚያደርገው። ጭንቀታም ነው የሚያደርገው። ፈሪ ነው የሚያደርገው። ጤናን ያቃውሳል፣ ሰላምን ያሳጣል፣ ህመምተኛ ያደርጋል። የቱ ጋር እንደምትታከሙት የማታውቁት በሽታ ባለቤት ትሆናላችሁ። ሐኪም ቤት ተፈልጎ የማይገኝ በሽታ የእናንተ የሚሆንበት እድል ይፈጥራል። አለመተማመን ይፈጥራል። ይሄ ብቻ አይደለም፣ ጊዜን የሚያባክን ነው። በሰላም በፍቅር ሰው ቁጭ ብሎ መነጋገር የሚችለውን ነገር በቃ ጊዜ ይባክናል። የሚገርሙ የሚገርሙ ጊዜዎች ይባክናሉ። ሰዎች ፍቅር የሚሰሩበት፣ ሰዎች ኑሯቸውን በጣም አሪፍ የሚያደርጉበት፣ communication ኣቸውን የሚያስተካክሉበት፣ ፍቅር የሚለዋወጡበት፣ አብረው ደስተኛ ሆነው የሚያሳልፉበትን፣ በጣም ብዙ ነገር የሚመካከሩበትን፣ ብዙ ነገር የሚተልሙበትን፣ የሚያልሙበትን ጊዜውን በሙሉ ይወስዳል። ዓለም ቁጭ ብሎ የማይተማመኑ ሰዎች ፍቅር ሊያወሩ አይችሉም። ፍቅር ሊሰሩ አይችሉም። ዓላማቸው ላይ ሊነጋገሩ አይችሉም። አብረው ሊያቅዱ አይችሉም። ሊዝናኑ ከሀገር ወጥተው 5ና 6 ሚሊዮን ብር አውጥተው አለኝ እንደሱ አይነት case 4 ነው 5 ሚሊዮን ብር አውጥተን የመጣ ነው። አንድ ቀን አልሳኩም አለኝ ሰው። ጊዜ ይባክናል፣ ገንዘብ ይባክናል። አለመተማመን በፍቅር እንዳትኖሩ የሚከለክለው ያለመተማመን መዘዝ ይሄኛውን ያመጣል። ኃይለኛ የሆነ የስሜት መዛባት በሰዎች ላይ ይፈጥራል። ይሄ ነገር ክርስቲያኖችን ይመለከታል። አሁን ክርስቲያንና ዓለማዊ የሚባለው ነገር ራሱ መስመሩ ጠፍቶ ጅል መሆን የለብን። ብዙ ሰዎች ስሜታቸው የዋዠቀ፣ ስቀዋል ስትሉ እያለቀሱ ነው። ጤነኛ ናቸው ስትሉ ታማሚ ናቸው። ገብቷቸዋል ስትሉ አልገባቸውም፣ misunderstand አድርገዋል። በጣም የተምታታ የሆነ ቋሚ ያልሆኑ ባህሪ ወይም ስሜት ባለቤት እንዲሆኑ ያደርጋል። መዘዙን ነው እያወራሁ ያለሁት። መዘዙን ነው እያወራሁ ያለሁት። ሌላው ምንድን ነው የሚሻለው ታዲያ? ይሄ ችግር ካለ ምንድን ነው የምናደርገው? በጊዜ ያለመተማመንን ከህይወታችንና ከኑሯችን ማስወገድ ይኖርብናል። መነሻዎቹ እነዚህ ናቸው። አሁን የምነግራችሁ ነገሮች ናቸው። እነዚህ ነገሮች ጤናችሁን እያጣችሁ፣ አይምሯችሁ እየተቃወሰ፣ ሰላም አጥታችሁ፣ ምግብ መብላት ያቃታችሁ፣ መተኛት ያቃታችሁ፣ እንቅልፍ የጠፋባችሁ፣ መተኛት የማይችሉ ሰዎች አሉ። እኔ ቢሮ የሚመጣ case ነው ማወራው። መተኛት የማይችሉ፣ ያለ መድኃኒት ያለ መርፌ መተኛት የማይችሉ ሰዎች እየተፈጠሩ ነው። ቅዠት በቅዠት የሆኑ ሰዎች እየተፈጠሩ ነው። ለምን ባሎቻቸውን አያምኑም? አብዛኛውን የሴቱ part ስለሆነ ነው የማወራው። የወንዱ ብዙ አላገኘሁኝም። አንድ ሁለት case ነው ያለው። አያምኑም፣ እረፍት የላቸውም። ቤት ተኝተው የሆነ ቦታ ያለ ነው ይመስላቸው፣ ሰላም የላቸውም፣ ይበረግጋሉ። እንቅልፋቸው ጤነኛ አይደለም፣ ጤናቸው የታወከ ነው። በቃ ለእብደት ሩብ ጉዳይ ላይ የደረሱ ብዙ ሰዎች አሉ። ምንድን ነው የሚሻለው? ይሄንን ችግር ምንድን ነው ያመጣው? መነሻው ዘሩ ምንድን ነው? Seed ኡ ምንድን ነው? እዚህ ጋር ያደረሰን ነገር ምንድን ነው ሲባል የመጀመሪያው በደንብ ስሙ። በተለይ ያላገባችሁ ሰዎች በደንብ ስሙ። Before marriage ላይ ያለ ችግር፣ ከጋብቻ በፊት የነበረ ግንኙነት ከፍተኛ ቀውስ ይፈጥራል። ብዙ ሰው ከጋብቻ በፊት የማያስበው፣ ያላገባችሁ ሰዎች በደንብ ስሙኝ። ከጋብቻ በፊት በደንብ አስቡበት። ከጋብቻ በፊት የነበሩ case ኦች ናቸው ገብተው ሰላም የነሷቸው፣ አለመተማመን የፈጠሩ። አንደኛ በራሳቸው ህይወት ላይ፣ በተለይ before marriage ላይ፣ ጓደኝነት ላይ፣ relationship ላይ በጣም ይቀራረባሉ። በጣም emotionally ነው attach የሚሆኑት። ቁጭ ብለው አያወሩም። እሴት ላይ አያወሩም። Value ላይ አያወሩም። አላማ ላይ አያወሩም። ተግባቦት ላይ ስራ የላቸውም። ቀጥታ emotionally attach ይሆናሉ። ከዛ በኋላ ሌላ ነገር አይታሰብም።
ከተገባ በኋላ የሚገርመው before marriage ላይ ከሱ ጋር ወይም ከሷ ጋር ያደረገውን ነገር ቤት ገብታ መኖር ስትጀምርና መኖር ሲጀምሩ ልክ እሱ እንዳደረጋት ሌላ ሰው የሚያረጋት፣ እሷ እንዳደረገች ሌላ ሴት የምታረገው ስለሚመስለው ፍርሃት ይፈጥራል። ስለዚህ ቤታችሁን ከመግባታችሁ በፊት የምታፈርሱ ወጣቶች ተጠንቀቁ። ዛሬ የማይተማመኑ ሰዎች አብዛኞቹ ቤታቸውን እዚህ ጋር የጣሉት ከማግባታቸው በፊት ነው። የማይለወጠው ለዋጭ ጥርጣሬን፣ ፍርሃትን፣ ጭንቀትን ከቤታችሁ ማስወገድ ከፈለጋችሁ ያላገባችሁ ተጠንቀቁ። ከማግባታችሁ በፊት አማረብን ብላችሁ የማይሆን ነገር አታድርጉ። አለመተማመን ይፈጠራል። ልክ እንደሱ እሱ እንዳደረገ ወንደላጤ ሆና ቤቱ ሄዳ ነው disvirgin ያረጋት ሰውየው። አሁን እኮ 26 ነው 27 ዓመት በጋብቻ ኖረዋል። ግን አያምናትም። ስቃዋን ነው እየበላች ያለችው። በሰርቪስ እየሄደች ሰርቪስ ጋር ይደውላል። ወረዱ፣ ሁሉም የቱ ጋር ነሽ አንቺ? አሁን እኔና ሹፌሩ ነው የቀረነው። ሹፌሩ በዛ በኩል ይዞ አያምንም። ሹፌሩ ጋር የሆነ ነገር ያለ ነው ይመስለው። አሁን ይሄን case ምንድን ነው የምታደርጉት? ምንድን ነው ችግሩ? ሴትዮዋ በጣም ንጹህ ናት፣ ጎበዝ ናት፣ በ church ያደገች ናት፣ ዘማሪ ናት፣ እድሜዋን በእግዚአብሔር ቤት ያሳለፈች ናት። ግን በቃ አገባሻለሁና አገባሃለሁ ተባብለው ከጋብቻ በፊት ወንደላጤ ቤት ሄዳ ከእሱ ጋር ተኝታለች። ስለዚህ እሱስ ተበላሽታ ነው እየኖረች ያለች። ሌላ ነገር አግኝተህ ታውቃለህ? አግኝቼ አላቅም። ግን በቃ አላምናትም። ለምን? በቃ አላምናትም። ምክንያቱን አላቀውም። እኔ ልወቅልህ። እንግዲያው ምክንያቱ ይሄ ነው። በደግነት የወንድ ስነ ልቦናና የሴት ስለሚለያይ አምናህ ቤትህ የመጣች ጊዜ ስታታልላት እሺ ስትልህ የሰጠችህን ነገር አንተ እሱን ይዘህ ከሁሉም ሰው ጋር እየሄደች የምትጋደም ስለሚመስልህ ዘሩ እዛ ጋር ነው ያለው። ስለዚህ ከትዳር በፊት የነበረ ግንኙነት ከባድ ያለመተማመን ይፈጥራል። ከራሳቸው ጋር እንኳን አብረው ካገቡት ሰው ጋር ነገ እንጋባ የለው ታዲያ ምን ታካብጃለሽ፣ ምን ታካብዳለህ ብለው ገብተው እሱ ችግር ይፈጥራል። በወሲብ ብቻ አይደለም፣ በሌላም ነገር ከመጋባት በፊት ያወሩት፣ የተነጋገሩት፣ ያደረጉት ከቤተሰብ ጋር ሊሆን ይችላል፣ በስራ ቦታ ሊሆን ይችላል፣ በኑሯቸው ሊሆን ይችላል። ግልጽ ነን ብለው የሚያወሯቸው ነገሮች ቤታቸው ውስጥ ገብተው ስቃይ ያበሏቸው፣ ባሎቻቸው እንዳያምኗቸው፣ ሚስቶቻቸው እንዳያምኗቸው ምክንያት ይሆን። በራሳቸው ራሳቸው አውርተውት ማለት እንዲህ እኮ ብለሽኝ ነበር፣ ታዲያ አሁን አታረጊውም በምን አውቃለሁ ይልሻል። እንዲህ ብለሽኝ ነበር እኮ አሁን አታረገውም፣ ራሱን አግብታችሁት ማለት አንድ። እኛ ሀገር ደግሞ ራሱን ለማግባት ወይ ራሷን ለማግባት በጣም ጠባብ ነው ታውቃላችሁ። ኢትዮጵያዊ ቀማሽ ነው፣ ቀማሽ ነው። ኢትዮጵያዊ ቀማሽ ነው። ቡናም ይቀምሳል፣ ብዙ ነገር ቀማሽ እንትን አይ አልተግባባንም፣ አልተስማማንም እያለ ነው እየቀያየረ ማአት ex ይዞ ነው ወደ ቤት የሚመጣው። ከዛ ሰውዬ ጋር ተጋብቶ ለመኖር ችግር ይፈጠራል። ስለዚህ ይሄኛውን ነገር እንኳን አድርጎ ባያገባም ይሄኛውን ትቶ ሲሄድ ይሄኛውን ሰው የሚያገኘው ሰው ከሌላ ሰው ጋር ግንኙነት የነበረው መሆኑ ይታወቃል። ከአንድ ሰው ጋር ነበረ ግንኙነቴ እንኳን ብትይ ወይ ብትልህ ብትል አትተማመኑ። ምንድነው የምነግረን ፓስተር ቸር? የምነግራችሁ በፍቅር እንዳትኖሩ፣ እርስ በርሳችሁ ደቀ መዝሙር ሆናችሁ የክርስቶስ መሆናችሁ እየታወቀ እንዳትኖሩ የሚከለክል ካንሰር ነው ይሄ። ምን? አለመተማመን። አለመተማመን ምን ይፈጠረ? መቼ ነው የሚፈጠረው? ዘሩ የት ጋር ነው የሚዘራው? ከማግባት በፊት። በምን? በ relationship። በምን? ከማግባታችን በፊት የነበሩ ግንኙነቶች፣ ምልልሶች፣ ከሰዎች ጋር የነበረን ነገር ዛሬ እንደ ቀልድ ከዛም ጋር ከዛም ጋር ከዛም ጋር የምትጀምሩ ሰዎች ምን የመሳሰለ ነገር ይዛችሁ ዜሮ እንዳትገቡ፣ በዜሮ እንዳትጠፉ። ማን ነው ዛሬ ከእናንተ መካከል የማይታመን ባል ሆኖ መኖር ቢፈልግ? ትፈልጉታላችሁ ወይ? የማይታመን ሰው፣ የማትታመን ሚስት መሆን ትፈልጊያለሽ? ወጣ ስትይ የምትጠረጠሪ ሴት መሆን ትፈልጊያለሽ? ወጣ ስትል የምትጠረጠር ሰው መሆን ትፈልጋለህ ወይ? ስለዚህ በየቦታው አትዳሩ። ከማግባት በፊት ነው ዘሩ የሚዘራው። ግንኙነት ይበላሻል። እኔ አሁን ዛሬ ቁጭ ብዬ አላምነውም አላምናት የሚባባሉ ሰዎች ሳይ ችግሩ የዛሬ አይደለም፣ ያኔ ነው። አትወጂኝም ሲላት እወድሃለሁ ብላው እንደ ቀልድ የጀመሩት ነገር ቤት ገብቶ ኑሮ ከተጀመረ በኋላ በሽታ ሆኖ ይመጣል። ግድ የላችሁ። ይሄ በጣም ጥንቃቄ የሚፈልግ ነገር ነው። ሁለት ነበሩ ጓደኞቼ፣ ሶስተኛ አንተ ነህ ትይዋለሽ እንደ ቀልድ። ይሄ ጤናማነት ነው አይደል? ጤነኛ ካልሆነ፣ አእምሮ የተሰራ ካልሆነ ይሄንን መቀበል የሚከብደው ማቶ እንዳለ፣ especially ወንድ። ሴቶቹ ችግር የለም፣ ከነገርካቸው ሊያምኑና ሊቀበሉ ሊሄዱ ይችላሉ። ወንዱ ግን እንዴት ነበር እንዴ ማን ነው disvirgin ያደረገሽ? አግብቶሽ በ8ኛው ዓመት ይጠይቅሽ።
ይጠይቅሻል። 16ኛው ዓመትም ላይ ይጠይቅሻል። ግን ይላል፣ ዛሬ የተደረገ ነው ይመስለው። ስለዚህ ተዉ። እምነትን እንደ ቀልድ ጥላችሁት እንደ ቀልድ የምታነሱት ነገር አይደለም። አለመተማመን እንደ ቀልድ እንደሚጣለው እንዳይመስላችሁ። መተማመንን ለመገንባት፣ መተማመንን መልሶ ለማቆም፣ በባልና ሚስት መካከል መተማመን እንዲኖር፣ አንዱ አንዱ በጣም አንዱን trust እንዲያደርገው ከተፈለገ በጣም ጥንቃቄ ይፈልጋል። እንደ ቀልድ እንደምታስቡት አይደለም። እንደ ቀልድ እንደምታርመጠምጡት አይደለም። ይሄ በጣም አደገኛ ነገር ስለሆነ ጥንቃቄ ማድረግ ያስፈልጋል። ምሳሌ የማይለወጠው ለዋጭ ከቤታችሁ አለመተማመን እንዲጠፋ ነው እያወራ ያለሁት። አለመተማመን ቤታችሁ ውስጥ የዘለቀባችሁና የገባባችሁ ሕይወታችሁ፣ ጤናችሁ፣ ኑሯችሁ ነው የሚዛባው። ጤናችሁን ነው የምታጡት። ስለዚህ ምንድን ነው የምናደርገው? መጨረሻ ላይ ጊዜ ካለ እነግራችኋለሁ። ሌላኛው ዘሩ የሚመጣው በቀድሞ ጋብቻ፣ ብዙ ጊዜ ያው ብዙ ሰው እንዳልኳችሁ አይጾምም አግብቶ፣ አሁን አሁን በጣም normal እየሆነ የመጣ ነገር አለ። በቀደመው የትዳር ግንኙነት የተጎዱ ሰዎች ቀጣይ ለማመን በጣም ነው የሚቸገሩት። እንደውም አንዳንድ ጥናቶች ሲናገሩ የመጀመሪያው ትዳር ለመፍረስ 50% ነው ይባላል። ታውቃላችሁ፣ 50-50፣ ካልሰራችሁበት ይፈርሳል። ትዳሬ አይፈርስም ባርኩኝ አይደለም። ትዳርን ጥሩ መጥፎ የምታደርገው ገቢው ሰውዬ ነው። ትዳርን መጥፎም ጥሩም እግዚአብሔር አያደርግም። እግዚአብሔር ይሰጥሃል፣ አንተ ነህ ጥሩ መጥፎ የምታደርገው። ስለዚህ የፈለግከው አይነት ሰው ሁን፣ 50 50% ላይ ነው ያለው። ካልሰራህበት 50-50 ነው የመጀመሪያው marriage። ሁለተኛው marriage ደግሞ 75% ነው የመፍረስ advantage ኡ። ይሄ ጥናቶች ነው የሚያወሩት። ሶስተኛ ሲባል 100% ይፈርሳል። አንዳንድ ሰው ይደጋግማል፣ ችግር የለበትም። ብሔር ብሔረሰቦችን ሁሉ ሊያገባ የሚያስብ፣ እቅድ አሁን አራተኛ የሚያስብ ሰው አለ። የሚያፈርሰው እንደሆነ ያውቃል። ስለዚህ የማይለወጠው ለዋጭ ያለመተማመን ዘር የተዘራው ከጋብቻ በፊት ነው። አለመተማመን ዘር የተዘራው የቀድሞ ሕይወታችን ውስጥ የተፈጠረብን trauma ነው። ህመም አለ፣ ስቃይ አለ። የቀደመው ቤትና ይሄኛው እናመሳስላለን። ጠይም ሁሉ አንድ አይነት ነው ብሎ የሚያስቡ ሰዎች አሉ። ቀይ ሁሉ አንድ አይነት ነው ብሎ የሚያስብ አለ። ለረጅም ሁሉ፣ ቀጭን ሰዎች አንድ ናቸው የሚል ሰው አለ። ሰምታችሁ ታውቁ? የእንትን እናት አንድ አይነት ናት ምናምን ሲባል አልሰማችሁ? አንድ አይደለም። በቃ ብልሽት ነው የምንለው። ስለዚህ የቀደመ ጋብቻ ሁኔታችን ችግር ከነበረበትና ወጥተን መኖር ስንጀምር፣ በደንብ ስሙኝ። በተለይ የመጀመሪያ marriage ኣችሁ ፈርሶባችሁ ህመም ውስጥ ያላችሁ ሰዎች፣ እናንተ የሚያስፈልጋችሁ ሴት ወይም ወንድ አይደለም። መጀመሪያ መዳን ነው የሚያስፈልጋችሁ። መዳን ነው። እሾክን በሾክ ምናምን የሚባለው አይሰራም። መጀመሪያ መዳን አለባችሁ። በግላችሁ ለመዳን ቁጭ ብላችሁ መታከም አለባችሁ። ችግራችሁን ማግኘትና ፈውስ ማግኘት አለባችሁ። ማግኘት አለባችሁ። የመጀመሪያ የተበላሸ ህይወትና ማንነት ይዛችሁ ሁለተኛውንም በሴት እተካለሁ፣ በወንድ እተካለሁ ብላችሁ አታስቡ። በፍጹም አትድኑ። በሽታ ይዛችሁ ሰው ቤት አትግቡ፣ አትግቡ። ዛሬ ስቃይ የሆነ ያለው ይሄ የመጀመሪያው ቤትን በሽታ ይዞ ነው ሴት የቀየረው። Side ን ይቀይርና ሁሉም አንድ ናቸው ብሎ ይደመድማል። በሽታን ይዛችሁ ቤት ብትቀይሩ እኮ ፈውስ አይመጣም። ስለዚህ መዳናችሁን እርግጠኛ መሆን አለባችሁ። የመጀመሪያ ነገራችሁ የተበላሸ ሰዎች፣ የመጀመሪያ relationship ኣችሁ የተበላሸ ሰዎች፣ እሱ ላይ ትክክለኛ ደህንነት ሳታገኙ፣ ፈውስ ሳታገኙ፣ ውስጣችሁ ህመም እያለ፣ ውስጣችሁ ገና revenge እያለ፣ ውስጣችሁ ጥርጣሬ እያለ፣ ውስጣችሁ ሳይፈወስ ሰው አትለውጡ። እናንተ ራሳችሁ ነው መለወጥ ያለባችሁ። ከነ በሽታችሁ አግብታችሁ ያላችሁ ሰዎች ካላችሁ ደግሞ የትዳር አጋሮቻችሁ እንዲረዷችሁ አድርጉና ታከሙ። ታከሙ። በስነ ስርዓት፣ በስነ ስርዓት አጋሮቻችሁ እንዲረዷችሁ ጠይቁና ተረዱና ታገዙና ሕክምና አድርጉ፣ ፈውስ አድርጉ። አይምሯችሁ መታደስ አለበት፣ መለወጥ አለባችሁ። ሁሉም ሴት አንድ ነው የሚል አመለካከት ይዛችሁ አትግቡ። ሁሉም ወንድ ነው አንድ ነው ብላችሁ አትግቡ። የማይለወጠው ለዋጭ ያለመተማመንን ከቤታችሁ ማጥፋት ከፈለጋችሁ ተፈወሱ፣ ፈውስ አግኙ። መጀመሪያ ምሕረትን ተቀበሉ ከእግዚአብሔር። ከዛ እናንተ ዳኑ መጀመሪያ። ምክንያቱም ትዳር ወይ ሚስት ወይ ባል መድኃኒት የምትውጠው መድኃኒት አይደለም፣ አይደለም። የመጀመሪያው ቤት ስለታመምክ ሁለተኛ መድኃኒት ሚስት መድኃኒት ሆና አታውቅም። እንደሱ የሚባል ነገር የለም። መጀመሪያ ዳን፣ ዳን። ቁስል ላይ ከተሽ፣ ህመምሽ ላይ ከተሽ ህመምሽን አታብሹ፣ አታብሹ። ለሰው ያላችሁ አመለካከት ሁሉ ነው የሚበላሽ።
ጨካኝና አውሬ ሆናችሁ ልትገለጡ ትችላላችሁ። ይቅርባችሁ። ስለዚህ አለመተማመን፣ ጥርጣሬ፣ አንዱ አንዱን በጎሪጥ የሚያይበት መንፈስ ከየት መጣ ካላችሁኝ ከመጀመሪያው ቤት፣ ከመጀመሪያ relationship፣ ካሳለፍነው የህይወት ውጣ ውረድ ከዛ ይዘን መጥተናል ብዙዎቻችን። አሁን ዛሬ የምትኖሩት ኑሮ በሙሉ የትናንትና ውጤት ናችሁ። እናንተ ከየት ታመጣላችሁ ሌላ? በቃ ትናንትና ያያችሁት ነገር አለ፣ በዛ ነገር ተሰርታችኋል። አሁን ነገሮችን የምታዩት ትናንትና በተሰጣችሁ ነገር። ስለዚህ ሰውን ሁሉ እንደዛ ነው የምታዩት። ስለዚህ ቆም ብላችሁ ብታስቡበት በጣም ጥሩ ነው። ስለዚህ መፈወሳችሁን እርግጠኛ መሆን አለባችሁ። መዳናችሁን እርግጠኛ መሆን አለባችሁ። ጋብቻ የታመሙ ሰዎች የሚውጡት መድኃኒት አይደለም። ሚስት ወይ ባል መድኃኒት አይደለም። ሁለት የዳኑ ሰዎች፣ ሁለት ያረፉ ሰዎች፣ ሁለት የተፈወሱ ሰዎች ኃላፊነታቸውን ለመወጣት የሚኖሩበት ተቋም እንጂ አንዱ ታማሚ አንዱ ፈዋሽ የሚሆንበት ሰፈር አይደለም ጋብቻ። ታመህ መጥተህ ሚስትህን እንደ መድኃኒት ውጠህ ለመዳን የምታስብ ከሆነ ተሳስተሃል እያልኩኝ ነው። መጀመሪያ ዳን፣ ወይ ሐኪም ቤት ሂድ ወይ ና እኛ ጋር ዳን፣ ተፈወስ፣ ንጹህ። የሰው ሰውም እንዳታሰቃዩ እኮ ነው ማወራው። ታማኝ መሆን እኔ እንድታምነኝ እፈልጋለሁ። እንድትታመን እኮ ነው ማወራል። እንድትታመን ዳን መጀመሪያ። ከ30 ሰው ጋር ያለህን ግንኙነት አቁም፣ ለመዳን ማለት ነው። የምትድነው በስራ ነው፣ ሰርተህ ነው የምትድነው ማለት የምትታመነው። Trust የሚባለው ነገር የሚገኘው ተኖሮ ነው። በቃ አምናለሁ ስለተባለ ሰው አይታመንም። የሚያሳምን ስራ ሰርተን ለውጥ አሳይተን በስነ ስርዓት ከተፈውሰን ድነን ነው እኮ ታማኝ መሆን የምንችል። 2017ንም በስቃይ እንዳታሳልፉ እኮ ነው። 2017ንም እኮ ቋሚ የማይግሪን፣ ቋሚ የራስ ምታት በሽተኛ፣ ቋሚ የጨጓራ በሽተኛ፣ ቋሚ depression ውስጥ ያለ ሰው፣ ቋሚ ስቃይ የሚበላ፣ ምግብ የማይስማማው፣ ቋሚ ተጠራጣሪ፣ እንቅልፍ የሌለው ሰው እንዳትሆኑ ነው ማወራው። በሰላም አምናችሁ እንድተኙ ነው ማወራው። መጽሐፍ ፍቅር ሲል መጽሐፍ ቆሮንቶስ 13 ላይ ሁሉን ያምናል አማኝ። ስለዚህ እውነተኛ ፍቅር ይዛችሁ ቤታችሁ ውስጥ መኖር እንድትችሉ፣ አማኝ ሆናችሁ መኖር እንድትችሉ ዳኑ። ዛሬ ማመን አቃተኝ የምትሉ ሰዎች ሳትድኑ አግብታችሁ ነው። ሳትፈወሱ ገብታችሁበት ነው። ከነቁስላችሁ ቤት ውስጥ ገብታችሁ ነው። ከትናንትናው ቁስል ጋር። አንዳንድ ሰው ፍጥነቱ ፍጥነቱ break up አደረገ ተብሎ ሳይጨረስ ሊያገባ ነው ትሰማላችሁ። ሌላ ሰው መቼ አውጥቷት እሷን መቼ ወጥቶ break up አደረገ ተዋት እኮ ሲባል ወዲያውኑ ተቀይሮ you marry me ምናምን ፎቶ ስትበትን ታያለህ። አቆሙ እንደ በቃ የሚገርም ፈጣን ምንድን ነው ሲባል በቃ ብሽሽቅ ነው ተያዘው። በትዳር አትበሻሸቁ፣ አትበሻሸቁ። በጣም የምትወደውን ያንን gentle ቆንጆ ረጅሙን በጣም ሸሚዝ ከፍቶ የሚያደርገው perfume ተቀብቶ ወዲያና ወዲህ የሚያንቀሳቀስ የነበራት drop ሲያደርጋት በብስጭት የሆነ ሰውዬ ታመጣና የዛኛውን አይነት ሰውዬ ሸሚዝ ትገዛለትና የዛኛውን ሰውዬ አይነት ሽቶ ትቀባውና በግድ ይዛው ትገባና 2 ወር ኖራ በሶስተኛው ቀን ፈንድቶ ይወጣል። ሳይድኑ የሚገቡ ሰዎች አገባችና አገባ ለመባል ብለው ብዙ ጣጣ እያመጡ። የማይለወጠው ለዋጭ አለመተማመንን ከቤታችሁ አስወጡት። ከቤታችሁ አለመተማመን የሚወጣው አካሄዳችሁን አስተካክላችሁ ነው። አለመተማመን ከቤታችሁ የሚወጣው ታክማችሁ ነው። መጀመሪያ ድናችሁ ነው። Trauma ችሁ ከውስጣችሁ ያለው ቁስል ተፈውሶ ነው። አሁን አንዳንድ ሰው እኮ አጠገቡ ያለችው ሚስት አይደለችም እየረበሸችው ያለችው። እዛ ጋር ቆስሎ መጥቶ አንቺ እኮ እናንተ እኮ ይላል። እናንተ እኮ ነው አብሮ ነው ደምሮ የሚያወራው። አየህ፣ ሳይድን ሲገባ ስቃዩ እንደዚህ እዛ ጋር የተመታበትን ነገር እዛ ጋር የተነከሰውን ንክሻ ቤት ውስጥ መጥቶ ይጮኻል። ምንድን ነው ይሄ ችግር? ሳይድን ሁለተኛው ቤት ውስጥ ገብቶ ሳይድን ሁለተኛ ጨዋታ ጀምሮ። አትድፈሩ፣ ግድ የላችሁ። ተጠራጣሪ፣ ፈሪ፣ ድንጉጥ፣ ጭንቀታም፣ ታማሚ ሆናችሁ እንዳትኖሩ ነው እያወራ ያለሁት። ስለዚህ በግላችሁ ድኛለሁ ወይ እርግጠኛ ናችሁ ወይ? የሆነ ሰው ጋር የነበራችሁ ነገር ከተበላሸ በኋላ ድናችኋል ወይ? ለሰው ያላችሁ ነገር ትክክል እየሆነ ነው ወይ? ነው ውስጣችሁ ጥላቻ ገብቷል? ቆይ እኔ አይደለሁም። እንደዚህ እኮ ነው ብዙ ሰው መዓት ከተማው ላይ ያሉ ራሳቸውን በመሸጥ የሚተዳደሩ ሰዎች ስጠይቃቸውም አንዳቸውም እንደዚህ አይነት ህይወትና ኑሮ የመኖር ፕላን አልነበራቸው። ምንድን ነው እዚህ ውስጥ የከተታቸው ሲባል revenge፣ የባሎቻቸው ክፋት፣ የ boyfriend ኦቻቸው ክፋት፣ ወንዶችን ለመበቀል በተለይ 89 እስከ 94 ዓመተ ምህረት ድረስ አደገኛ ነገር ተጀምሮ ነበር ሀገሩ ላይ። Welcome to the club እየተባለ HIV positive card እየተሰጠ revenge ሳይድኑ ስለሆነ ሌላ ውስጥ ይገቡ የነበረው። ምን እየተሆነ ነው? ከተበላሸ በኋላ በስነ ስርዓት ቁሙና ነፃ መሆን አለባችሁ። ሌላ ሰው ሰው ላይ አትደርቡ። ሰዎቹ በአካል ከኛ ሄደዋል። ከውስጣችን ሳይወጡ ሰው አትደርቡበት። ሳትድኑ ነፃ ሳትወጡ ያ ሰው ከውስጣችሁ ሙጥጥ ብሎ ሳይወጣ በወሩ ሰው አትተኩበት። ታፈቅሩት የነበረ፣ ትወዱት የነበረ፣ ትወዳት የነበረ፣ ታፈቅራት የነበረች ሴት ውስጥህ ኖራ አገባለሁ እኖራለሁ ብለህ ማአት ነገር ተለማምደህ ድንገት ሲበላሽ በወሩ በሳምንቱ አትተካ። አንዳንድ ሰው ሳይሸኝ ይተካል። ያ ሰው እያለ ነው የሚተካው። ይሄ ከባድ ነው የሚሆንባችሁ። ስቃያችሁን አታብዙ። የማይለወጠው ለዋጭ አለመተማመንን ከቤታችሁ ለማውጣት ከፈለጋችሁ ይሄን አድርጉ፣ ታከሙ። ስለዚህ በምንድን ነው አለመተማመንን ከህይወታችን የምናስወግደው? ወይ ደግሞ አለመተማመንስ እንዴት ከየት ነው የሚመጣው ካላችሁ ከነዚህ ይመጣል። ይሄ ብቻ አይደለም፣ ወሬ። በጣም ብዙ ሰው ወሬ ይወዳል። በተለይ አሉባልታ በጣም ነው የምንወደው። እንደዚህ በጣም አሉባልታ እንደ መውደዳችን ቤታችን መኖር ይችላል ብላችሁ ማሰባችሁ ሞኝነት። የሰው ወሬ ሰማህ እንዴ? ምን ነው? ኧረ በእናትህ እሷ ጩቤ ናት አሉ። ሂድ ይላል፣ ይሰማል። ባላየው ነገር የሰማውን ነገር ሰው ያምናል። አሉባልታ፣ አለመተማመን። አየናት እኮ ከእንትና ጋር አየነው እኮ ወሬ ወሬ በጣም ኃይለኛ የሚያነፈንፉ ሰዎች ደግሞ አሉ። ሰበር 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 ትወዳላችሁ? ሰበር ያልተሰሙ አምስት የፓስተር ቸሬ ጉዶች ሲባል ከፍቷል፣ ተከፍቷል። ይሄ ሁሉ ስለፋ ቆሜ የማወራውን አትሰማም። ጉዴን ግን ለመስማት ጆሮህም ሁሉ ነገርህም ይነቃል። እንቅልፍ ቢመጣ ራሱ እንዲህ በክርቢት እንጨት እንዲህ አድርገህ ታያለህ። እንደዚህ ነው ወሬ። አለመተማመን ምን ይፈጥረዋል? ያልተረጋገጠ ነገር ሰምተን ሰዎችን ጀጅ ለማድረግ ስለምንጠቀም ወሬ። እንዴት ሰው ሚስቱን ቁጭ ብሎ ያሳማል? እንዴት ይሰማ ማለት ይሄ ትንሽ የሆነ ነገር የሆነ ኮክራስ ነገር መሆን ይጠይቃል። አልሰማህም። ህይወቴን የሸለምኳት ሚስቴን፣ ራሴን የሰጠኋት ሚስቴን አንተ አውርተህ ልታፋታኝ ልሰማ አልችልም። ቢሆን እንኳን አልሰማህም። በቃ እኮ already ያለ ላገባት ነው ስለ እሷ መረጃ እፈልጋለሁ ብዬ ከሆነ okay፣ ድሮ church ስናጋባ እንደዚህ ነበር የሚባለው። ይህን ሰውዬ ይህን ጋብቻ የማትፈልጉ ሰዎች ካላችሁ፣ ተቃውሞ ካላችሁ አስታውቁ፣ የሚቀጥለው ወር እንትና ያገባል ተብሎ ይነገራል። አቤቱታ ያለው ሰው የጋብቻው ቀን ይጠየቃል ጉባኤ ላይ። በዚህ ሰው ቅሬታ አላችሁ? አዎ የሚሉ ሰዎች ካሉ እንዲቆም ማለት ነው። እንደሱ ጠይቄ ቢሆንሽ አግብቼ 29 ኖሬ አምስት ወልጄ ለእኔ ልሰማህ አልችልም። እኔ አንዳንድ ሰው አግብቶ በስነ ስርዓት ቤተሰብ መስርቶ ልጅ እየወለደ ሚስቱ እርጉዝ ሆና ሁለት ህፃናት ትምህርት ቤት እያደረሰ አንድ ነገር ልነግርህ ነበር ስማ ሲባል እሺ ንገረኝ ንገረኝ ብለህ ጥግ ከያዝክ እኮ አንተ በቁም ሞተሃል። አሉባልታ አለመተማመን የሚፈጥር ሆን ብለው በጣም በወሬ የተካኑ ሰዎች አሉ፣ ወሬኞች አሉ። አትስሙ። በጣም ብዙ ሰዎች ዛሬ በወሬ ነው ተለያይተው እያደሩ ያሉት። ደግሞ እኮ ወሬው ከየት መጣ? ከቤተሰብ፣ ከጓደኛ፣ ከቅርብ ከምንለው። አንዳንዱ ከባሬስታ ነው የሚመጣለት ወሬ። ባሬስታ እዛ ያለው እንደዚህ እንደዚህ የሚያደርገው ሰውዬ ወሬ። አንዳንድ ሰው እንቅልፍ አጥቶ especially ይሄ distance marriage ሲሆን እሱ ደግሞ ሲሆን ሲንቀዠቀዥ ይመጣና በትልቅ ድግስ ያገባና እዚህ ጥሎ እሱ እዛ ሆኖ ከዛስ ይጥድና ወሬ አቀባዮች አሉት፣ ቃል አቀባዮች፣ አክቲቪስቶች አሉት። ከእነሱ እየሰማ የሚበላሽ ማዕት ሰው አለ። ታሞ ደም እየተፋ የሚኖር፣ ድሮም ሰው ማመን የሚል ይኸውላችሁ። ወሬ አቁሙ፣ ወሬ አትስሙ። ሰላማዊ መሆን ከፈለጋችሁ፣ ደህና መሆን ከፈለጋችሁ አትስሙ። ብታዩም አጠገባችሁ ያለችው ሚስታችሁ ወይ ባላችሁ ከወደቁበት አንሱ። ቀድሞ ነበር እንጂ በጥኖ መደቆስ አሁን ምን ያደርጋል አይደል? ስለዚህ ሰዎችን ወሬ አሉባልታ።
አንዳንድ ሰው ወሬ እኮ ብሎ የሚሰማው ነገር ራሱ ያለፈ ታሪክ ነው። አንድ ሰው 50 ዓመት ከሞላው ወይ 40 ዓመት ከሞላው ሰውየው የ40 ዓመት ታሪክ አለው ማለት ነው። ታሪክ አለው ማለት ነው እያሉ ሰው የ40 ዓመት ታሪክ ሰምቶ ነገር ሊፈልግ ይፈልጋል። 40 ዓመት ሰውየው የት ነበር እንዴ? ሰማይ እኮ ቁጭ ብሎ ጉርድ ብሎ እኮ አይደለም፣ 40 ዓመት ኖሯል። በዚህ 40 ዓመት ውስጥ ማት ግንኙነት ሊኖረው ይችላል፣ ህይወት ሊኖረው ይችላል፣ ጓደኝነት ሊኖረው ይችላል፣ ታሪክ ሊኖረው ይችላል ምናምን። እንዴት ነው እሱ ነገር? አንዳንድ ሰው እኮ ዛሬ ቤቱን እያመሰና እያበላሸ ያለው እኮ ባለፈ ታሪክ። ያለፈ ታሪክ መቀየር አትችሉም። ያገባችሁ ሰው ታሪክ አለው፣ መጽሐፍ አለው። አንዳንድ ሰው ነግሬያቸዋለሁ፣ በ27 ዓመቱ የ80 ዓመት ታሪክ አለው። አስገራሚ አስገራሚ ሰው መጽሐፍ ትልልቅ version ግብብዳ መጽሐፍ ያላቸው ሰዎች አሉ። የህይወት ታሪክ። ካገባችሁ በኋላ ስለ ኋላ እያሰባችሁ ቤታችሁ የምትረብሹ ሰዎች ታከሙ። ለምን ካላችሁኝ የኋላውን ታሪክ መቀየር ስለማትችሉ already ያለፈ ነው። መቼ ነው የሆነ ያለፈ? በቃ የራሱ ጉዳይ። ና ባሌ ነይ ሚስቴ ብላችሁ ሂዱ ወደፊት፣ አለቀ። አንዳንድ ሰው ታሪኩ በጣም ጥልቅ ነው። የሀገር ደግሞ ማውራት ችግር ነው። እኔ እንኳን ያለፈ ታሪኬን ሳውራ የሚደብራቸው ሰዎች ነበሩ። ረጅም ጊዜ ጓደኞች ራሱ በእናትህ ባትል ምናምን ይሉኛል። ሌባ ነበርኩ፣ ዱርዬ ነበርኩ ምናምን ስል ባትል ይሉኛል። ነበርኩ እኮ እኔ ፈልግና አገኘኝ አለም የነበርኩትን እናገራለሁ። አለቀ። ለምን ሌላ ሰው ይነግርሃል እንዴ? ቸሬንማ አውቀዋለሁ ቢባልስ? እንዲህ የሆነ ቦታ ላይ እኮ መገናኘታችን አይቀርም። እኔ church ስንገባ መዓት ድሮ ከኔ ጋር የጨቡ የነበሩ ሰዎች እንዴ እንዴ ምናምን ብለውኛል። አሁን እኔ በሳልናገር ቀርቼ ቢሆን ማለት ነው ነበርኩ። የሚችሉ ከሆነ ሰዎቹ ንገሯቸው፣ የማይችሉ ከሆነ ግን በቃ ችግር የለውም እኛ እናሰለጥንልሃለን። ያለፈ ታሪክ የጠብ ምክንያት መሆን አይችልም። ዛሬ ቤታችሁን እየረበሸ ያለው የአሁን ታሪክ ነው የትናንትና? አለመተማመን እየፈጠረ ያለው የዛሬ ነው የትናንትና? ብዙ ሰው እኮ የትናንት ታሪክ ነው። አንዳንድ ሰው ኮስተር ብሎ እኔ ጠፈፍ ያለ ነው የምፈልገው፣ ያደገ ነው፣ ሸምገል ያለ ነው ብሎ ሶስትና አራት ልጆች ያለውን ሰው ደፍሮ ያገባል ኮስተር ብሎ። ከዛ ሲሰማ የሆነ ነገር ከገባ በኋላ ሊበጠብጥ ይፈልጋል ማለት ነው። እነዚህ ልጆችን ማየት አልፈልግም። ለምንድን ነው የማታየው? እንዴ ማየት አለብሽ። በቃ ደሙ የሚፈላ ሰው አለ። ይሄ ማለት ገና እንጭጭ ሆነን ነገሩን ሳናቀው እየዘለልን እየገባን ራሳችንም ዋጋ ከፍለን ሌላም ሰው ዋጋ ማስከፈል የለብንም። ስለዚህ ችግር ከህይወታችሁ ማራቅ ከፈለጋችሁ ያለፈ ታሪክን ተቀበሉት። ያለፈ ታሪክ መቀየር አይችልም። ያለፈ ታሪክ ያለፈ ነው። እኔ ላይ ብዙ ጠባሳ አለ፣ የድሮ የአሁን አይደለም። ጠባሳ አለ እንዴ ብትለኝ ምን ታመጣለች? Already ያለፈ ታሪክ። እያንዳንዱ ሰው ዛሬ ካልተጠነቀቀ የነገ ጠባሳ ባለቤት መሆኑ ግድ ነው። ለዚህ ነው before marriage ላይ ተጠንቀቁ ምለው፣ ተጠንቀቁ ምለው። አንዳንድ ሰው ድፍር ብሎ እኔ ሬዲዮ ላይ ነግሬያቸዋለሁ። ሰው ኮስተር ብሎ ይጠይቃል። አግብቼ ሶስት ልጆች ወልደናል። አሁን አብረን መኖር ከጀመርን ከዚህኛው ጋር 14 ዓመታችን ነው እና ድሮ ልጅ ሆኜ ተማሪ ሆኜ የወለድኩት ልጅ ክፍለ ሀገር ነበረ እና አሁን መጥቶ አዲስ አበባ ደወለ፣ ለባሌ ልንገረው ወይ ብለው ይጠይቃሉ። ግብዳ ጢም አውጥቶ SIM card ያለው ልጅ ይደብቃሉ። ያለፈ ነው ይሄ። አሁን ይህንን ያለፈ ነው ብለህ የምትደብቀው አይደለም። አንኳኩቶ እማዬ ብሎ መምጣቱ አይቀርም እኮ። ምን ሆነሻል አንቺ? ከተቻለ መንገር ጥሩ ነው። ጢም አውጥቶ የሚሄድ ልጅ እንዴት ይደበቃል? ምንድን ነው የፈለጋችሁት? አለመት ከዛ በኋላ ከተናገራችሁ በኋላ እድሜ ልካችሁን እንኳ አትታመኑ። ሶስት ወልዳችሁ 14 ዓመት ኖራችሁ ጺማም ልጅ መጥቶ እንዴ ሌላ እስከ የትኛው ክፍለ ሀገር ደግሞ ይመጣል ይልሻል እኮ። የሚመጣ እኮ እድሜውን ሁሉ እየጠበቀ እንዲኖር ነው የምታረጊው። አንተም እንደዛው አትደብቅ። ኮስተር ብለው ሰዎች የማይደበቅ ነገር ይደብቃሉ። ከዛ አሉባልታ ይሰማሉ። ችግሮች ከባድ እየሆኑ ይመጣሉ። ሌላው አለመተማመንን የሚፈጥረው ያው የዝቅተኝነት ስሜት ነው። ወይም እንደዚህ አብዛኛውን ጊዜ እሱ ነው። ሁለቱም ግን አደጋ ነው። ዝቅተኝነትም ከፍተኝነት የበላይነትም ስሜት አደጋ ይፈጥራል። ዝቅተኝነት ስሜት ማለት ከኔ የተሻለ ፍቅር ያገኛል፣ ስለዚህ ከኔ የተሻለ ቆንጆ ሴት ሊያይ ይችላል፣ ከኔ የተሻለ ሀብታም ሊያይ ይችላል፣ ከኔ የተሻለ መንፈሳዊ ሊያይ ይችላል፣ ከኔ የተሻለ የሚወደው ሰው ሊያገኝ ይችላል፣ ከኔ የተሻለች ልታገኝ ትችላለች፣ ከኔ የተሻለ ሀብት ያለው፣ ገንዘብ ያለው፣ ውበት ያለው ሰው ልታገኝ። ይሄ የበታችነት ስሜት ነው። ይሄን ስሜት ስንይዝ አናምንም። ከቤት ወጣ ሲሉ ሲለባብሱ የምንቀየር ይመስለናል። ይሄ ደግሞ ምንድነው ችግሩ መሰለ? በስነ ስርዓት ዝም ብለህ ጾታህን ብቻ ተሸክመህ ስትኖር የሚፈጠር በሽታ ነው። የወንድ ልዕልና ሊኖር ያስፈልጋል። አንደኛ መንፈሳዊ ሁን፣ ሁለተኛ ራስህን ተቀበል፣ ሶስተኛ የማትቀይራቸው ነገሮች አሉ።
በትክክል በፍቅር ቤት ውስጥ ለመኖር እርግጠኛ ሁን። ከቤት በወጣች ቁጥር የምትቀየር ከመሰለህ እሷ አይደለችም ችግር የሆነችው፣ አንተና አስተሳሰብ ናችሁ። ተስተካከልና በትክክል ሚስትህን ከያዝክ፣ በትክክል ፍቅር ከመገብክ፣ በትክክል ያለህን እየሰጠ ለመሆኑ እርግጠኛ ከሆንክ ያንተ ጉዳይ አይደለም። አርፈህ በሰላም ተኛ። አለመተማመንን የሚፈጥረው በትክክል ቤታቸውን የማይይዙ፣ በትክክል ፍቅር የማይሰጡ፣ በትክክል ያላቸውን እንኳን የማይሰጡ፣ በትክክል ሚስቶቻቸውን ያልያዙ ሰዎች confidence የላቸው። የትኛውም ሰው የሚነጥቃቸው ይመስላቸዋል። ወጣ ሲሉ ስፖርት ቤት አትሄጂም፣ እንትን አትሄጂም፣ እንትን አትሄጂም፣ ብቻ ለቅሶ ቤት የሚከለክሉ ሰዎች አሉ። ለቅሶ ቤትም ተጀምሯል እንዴ? ለቅሶ ቤት ጥቁር ተለብሶ የሚኬድበት ቦታ ላይ እንኳን አይፈቅዱ። ያለመተማመን በሽታ አለ። ይሄን ያለመተማመን ሌላኛው ይሄ ነው፣ ዝቅተኝነት ስሜት። Confidence ሲጠፋባችሁ ትፈራላችሁ። Confidence ሲጠፋባችሁ አታምኑ፣ አታምኑ። የሆነ ቦታ እየሄደች ይመስልሃል። የሆነ ቦታ የሆነ ሰው ጋር ያለች ይመስልሃል። Confidence ህን አስተካክል። መጀመሪያ በጌታ ታመን። በመቀጠል ያለህን በትክክል እወቅ። ያለህን ነገር ለሚስት ማድረግን እርግጠኛ ሁን። ከዛ በኋላ ያንተ ጉዳይ አይደለም። በ confidence መኖር ትችላለህ። ያንተ ጉዳይ አይደለም። ሀሳብ፣ ፈቃድ፣ ነጻነት፣ ምርጫ ያላት ሴት እግዚአብሔር አጠገብ አድርጓል። ከወደደች፣ ከፈለገች፣ ከመረጠች ከአንተ ጋር ትኖራለች። አልፈልግም ካለች መንገዱን ጨርቅ ያድርግልሽ በላት። ያንተ ጉዳይ አይደለም። አለመተማመን ውስጥ ገብተህ ቤትህን ከምታውከው እርግጠኛ ሆነህ በሰላም ፍቅር ለመስጠት እርግጠኛ ከሆንክ፣ ይሄ በዚህ ልዕልና የምትኖር ከሆነ ምንም አትሰጋም፣ አትሰጋም። ቤት ውስጥ ያልመገብከው ግን ቅልውጥና ሊሄድ እንደሚችል መታወቅ አለበት። ብዙ ጊዜ የሚፈጠረው ችግር ይሄ ነው። ቅልውጥና ሰው የሚሄደው ቤት ውስጥ ካልበላ ነው፣ ካልተጠገበ ነው፣ በደንብ ካልተያዘ ነው። ስለዚህ ሴቶችም ጋር አለ በቃ ያለመተማመን ስሜት። በቃ በራሳቸው በትክክል እንዳልያዙት እርግጠኛ ከሆኑ ይሄ ቤታችን ትበልጠኛለች፣ እሷ የተሻለ ትይዘዋለች፣ የተሻለ ትንከባከበዋለች፣ የተሻለ የምትሉ ከሆነ ችግር ውስጥ ቤታችሁን ትረብሻላችሁ። ይልቅ እናንተ ማድረግ ያለባችሁ የተሻለ ሆኖ ለመገኘት መንፈሳዊ ሁኑ፣ እግዚአብሔርን ፍሩ፣ ራሳችሁ ላይ ስሩ። በትክክል ማድረግ ያለባችሁን ነገር ለማድረጋችሁ እርግጠኛ ሁኑ። ባሎቻችሁ ማክበራችሁን እርግጠኛ ሁኑ። ቤታችሁ ላይ ታማኝ ለመሆናችሁ እርግጠኛ ሁኑ። መስጠት ያለባችሁን ፍቅርና እንክብካቤ መስጠታችሁን እርግጠኛ ሁኑ። ከዛ ውጭ የእናንተ ጉዳይ አይደለም። መንገዱን ጨርቅ ያርግለት። ምርጫ አለው፣ ፈቃድ አለው፣ ነፃነት አለው። እናንተን አይደለም እግዚአብሔርን ትቶ መሄድ ይችላል ሰው። ሰው የሚባለው ፍጡር ይሄ ነው። ሰው የሚባለው ፍጡር ፈቃድ ያለው፣ ነፃነት ያለው፣ ምርጫ ያለው። አንድ ሰው ተጨቃጭቆ የሚይዘው፣ አንድ ሰው አልቅሶ የሚይዘው፣ እየረበሸ የሚይዘው ፍጡር አይደለም። ሰው እንደዚህ አይደለም። ሰው በፍቅር ነው የሚኖረው። ሰው ፈቃድ አለው፣ ወዶ ነው። እዚህ የመጣችሁ ተገዳችሁ ነው። እግዚአብሔርን እንኳን ለማምለክ ፈቃድ ይፈልጋል። በግድ ራሱ እንኳን እግዚአብሔር የራሱ አያደርገን። ስለዚህ አስቡበት። የማይለወጠው ለዋጭ ቤታችሁን ባለመተማመን የተመታባችሁ፣ ጥርጣሬ ውስጥ የወደቃችሁ፣ ሚስቴን በምንም አላምናት የምትሉ ሰዎች ሚስትህ ጋር ሳይሆን ችግሩ ያለው አንተ ጋር ስለሆነ ታከም። ና እኔ እረዳሃለሁ፣ እናግዝሃለን። ባልሽን ባለማመን ጥርጣሬ ውስጥ ገብተሽ በሽተኛ፣ ቋሚ በሽተኛ የሆንሽ፣ የሶፋ ላይ ስትገላበጭ ቁስል ይዘሽ የምትኖሪ ሴት ካለሽ ታከሚ። አንቺ ራስሽን ፈውሽ መጀመሪያ። ለማመን የምትችሉበትን ጥበብ፣ ጸጋ፣ መንፈስ ተቀበሉ። ለዛሬ ይበቃናል። እንጸልያለን።
በአጋፔ ፍቅሩ እጅግ ከወደደ፣ በእውነት ቃል አስቦ እኛን ከወለደ፣ ዘላለም በሚሆን በመንፈሱ ስፍራ ዓለምን ድል መንሻ ጸጋ ተሰጥቶ